ደውል።
ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ዶክተር፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሀገረ ስብከት ስራ አስኪያጆች፣ የአዲስ አበባ ሀገረ ስብከት የገዳማትና የአድባራት አስተዳዳሪዎች እንዲሁም የዚህ ታላቅ ጉባኤ ተሳታፊዎች በሙሉ እንኳን ለ2016 ዓመተ ምህረት 42ኛ አጠቃላይ መንፈሳዊ የሰበካ ጉባኤ ስብሰባ አደረሳችሁ አደረሳችሁ። በመቀጠል ከቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ለ42ኛው አጠቃላይ መንፈሳዊ የሰበካ ጉባኤ ስብሰባ የቀረበ አጭር የስራ ክንውን ዘገባ እንደሚከተለው እናቀርባለን። የትንሣኤ በዓልን በተመለከተ የቅዳሜ ስዑር በዓሉን አክብረን ወደየቤታችን ሄደን ትንሽ አረፍ ካልን በኋላ ማታ 12 ሰዓት ሲሆን በመንበረ ጵጵስና የገዳማቱ መነኮሳት ምዕመናን በመገኘት ብፁዕ አባታችን አቡነ ዕንባቆም የኢየሩሳሌም ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ አባ ዘበአማን ሳሙኤል የገዳማቱ ዋና መጋቢ፣ በእስራኤል የኢፌዴሪ ባለሙሉ ስልጣን አምባሳደር ተስፋ ይታይህ፣ ልብሰ ተክህኖ የለበሱ ጽንሐና መስቀል የያዙ መነኮሳት፣ ዲያቆናት፣ የገዳማቱ ስብከተ ወንጌል መዘምራን፣ ምዕመናን በመሆን የጸጥታ በሚያስከብሩ የእስራኤል ፖሊስ አማካኝነት ታጅበን ወደ ታላቁ ዴር ሱልጣን ገዳማችን ከደረስን በኋላ በብፁዓን አባቶቻችን በብፁዕ አቡነ ዕንባቆምና በብፁዕ አቡነ ናትናኤል የቅዱስ ሲኖዶስ አባል፣ በብፁዕ አቡነ ናትናኤል ቅዱስ ሲኖዶስ አባል በጸሎት የበዓለ ትንሣኤው ስርዓት ማህሌት ተጀምሮ መንፈቀ ሌሊት ሲሆን በብፁዓን አባቶቻችን አማካኝነት የቅዳሴው ስርዓት ከሌሊቱ 6 ሰዓት ተጀምሮ ከሌሊቱ 9 ሰዓት ሲሆን የበዓሉ ፍጻሜ ሆኗል። እንዲሁም የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በብፁዕ አቡነ ሰላማ የምዕራብ ጎንደር ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት በደብረ ገነት ኪዳነ ምሕረት ቤተ ክርስቲያን በጣም እጅግ ብዙ ከዓለም ዙሪያ በመጡ ኢትዮጵያውያንና ምዕመናን በድምቀት ተከብሯል። ሰላሙንም በተመለከተ ከእስራኤል የሃይማኖት ሚኒስቴር በዓሉን በሰላም በመተባበር እንድታከብሩ የሚል ደብዳቤ ለእነሱም ለእኛም ስለደረሰን ከግብፃውያን ጋር በየዓመቱ የሚደረገው ጠብና ንትርክ በዘንድሮ ዓመት በተሻለ ሁኔታ በሰላም ያለምንም ችግር አሳልፈናል። ሁለተኛ፣ ጠቅላላ የገዳማቱ ዓመታዊ የስራ እንቅስቃሴን በተመለከተ እንደሚከተለው ነው። አንደኛ፣ በምዕራፍ 8 በሁለት ግለሰቦች ለረጅም ዓመታት በቁልፍ ተይዘው የነበሩ የገዳሙ ቤቶች ተገዝተው ወደ ገዳሙ እንዲመለሱ ተደርጓል። ሁለተኛ፣ ታሪካዊቷ የደብረ ገነት ኪዳነ ምሕረት ቤተ ክርስቲያን ከ128 ዓመት በኋላ በእግዚአብሔር ፈቃድ በጥቅምት ወር 2014 ዓ.ም እድሳቷ ተጀምሮ በህዳር 10 ቀን 2015 ዓ.ም ስራው ተጠናቆ በብፁዕ አቡነ ዕንባቆም የገዳማቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል የታደሰው ቤተ ክርስቲያን ተባርኮ ታቦተ ሕጉ ወደ መንበረ ክብሩ በክብር እንዲገባ ተደርጓል። ሶስተኛ፣ ሙስራራብ ከሚባለው አካባቢ ራስ ወልዴ ቤት አጠገብ በቁልፍ የተያዘ የራስ ካሳ ቤት የነበረ ቀደም ሲል ገዳሙ የማያውቀው ቤት በቁልፍ ይዘውት የኖሩት የውጭ ሀገር ሰዎች ወይንም ዜጎች ለገዳሙ ያለምንም የቁልፍ ክፍያ በማስረከባቸው አሁንም ገዳሙ ተረክቦ አከራይቶ ለገዳሙ ገቢ እያስገኘ ይገኛል። አራተኛ፣ ሌላው በገዳሙ በጣም ትልቅ የስራ እንቅፋት የነበረውና አላሰራን ብሎ የነበረው የታቦ ወይም የርስት ባለቤትነት ጉዳይ ነበር። ብፁዕ አባታችን አቡነ ዕንባቆምና የገዳማቱ መጋቢ አባ ዘበአማን ወልደ ሳሙኤል ከሚመለከታቸው የእስራኤል መንግስት የርስት ክፍል ባለስልጣን መስሪያ ቤት በተደጋጋሚ በመሄድ መረጃ ሲጠይቁ በርስቱ ጉዳይ በኃላፊነት የሚፈርም ሰው ከሀገራችሁ ከቅዱስ ፓትርያርኩ ደብዳቤ አጽፋችሁ አምጡ ስላለ የገዳማቱ ጽሕፈት ቤት ለቅዱስ አባታችንና ለቅዱስ ሲኖዶስ የጻፈውን ደብዳቤ በማቅረብ ይህንን ጉዳይ ቅዱስ አባታችንም ሆኑ የቋሚ ቅዱስ ሲኖዶስ አባላት ጉዳዩን በጥልቀት በመመልከትና ትኩረት በመስጠት የገዳማቱ ሊቀ ጳጳስ ብፁዕ አቡነ ዕንባቆም በርስቱ ጉዳይ እንዲፈርሙ ቅዱስ አባታችን በደብዳቤ አጽድቀው ጽፈውልናል። ይህም ደብዳቤ ለሚመለከተው የእስራኤል መንግስት የርስት ክፍል እንዲገባ ተደርጓል። ጉዳዩም አሁን በሂደት ላይ ነው። አምስተኛ፣ በደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ሙሉውን በ80,000 የእስራኤል ገንዘብ አዲስ ምንጣፍ እንዲነጠፍ ተደርጓል። ስድስተኛ፣ የቤተ ክርስቲያኑን ዙሪያ በሙሉ ከ51,000 በላይ የእስራኤል ገንዘብ በማውጣት አዲስ መጋረጃ ተጋርዷል። ሰባተኛ፣ የደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ሲመረቅ ሁሉንም ነገር መልካም ሆኖ ነገር ግን በቤተ ክርስቲያኑ ያሉት ወንበሮች በቂ ባለመሆናቸው ጥራታቸውን የጠበቁ 64 ሰው ሊይዙ የሚችሉ ወንበሮች በ78,000 የእስራኤል ገንዘብ ተሰርቶ አገልግሎት እየሰጠ ይገኛል። የ2016 ዓመተ ምህረት እቅድን በተመለከተ ስምንተኛ፣ በመጪው የ2016 ዓመተ ምህረት ገዳሙ ሊሰራው ያቀደው የእስራኤል መንግስት የመስራት ፈቃድን process ኡን ከጨረሱልንና ፈቃድ የምናገኝ ከሆነ የዮርዳኖስ ቅድስት ሥላሴ ቤተክርስቲያን ለመስራት ሁኔታዎችን አመቻችተን ከመንግስት ፈቃድ በመጠበቅ ላይ እንገኛለን። ሌላው ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ መንፈሳዊ ጉባኤ ታዳሚዎች፣ አጥቢያ ቤተክርስቲያንና የተደራጀ የሰበካ ጉባኤ በሌለበት ገዳም እንጂ ሀገረ ስብከት ሊኖር ስለማይችል ሁልጊዜም ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለኢየሩሳሌም ሀገረ ስብከት ተብሎ መጻፉ እንዲታይልን ወይም ገዳማት ተብሎ እንዲጻፍ እየጠየቅን መንበረ ፓትርያርካችን በሀገራችን በተከሰተው ችግር ምክንያት በ percent አሰባሰቡ ላይ ከፍተኛ ተጽዕኖ አሳድሮብናል። ስለዚህ የቤተ ክርስቲያናችን ኢኮኖሚ ለማቃናት እንዲቻል በውጭው ዓለም የሚገኙ አብያተ ክርስቲያናት ድጋፍ እንዲያደርጉ በመግለጽ ከጠቅላይ ቤተ ክህነቱ የተጻፈ ደብዳቤ ስለደረሰን የኢየሩሳሌም ገዳማትም ምንም እንኳን ብዙ ነው ባይባልም የቤተ ክርስቲያናችንን ጥሪ በመስማት የችግሩ ተካፋይ መሆናችንን ለመግለጽ በኢየሩሳሌም ገዳማት ስም አዲስ አበባ በተከፈተው ባንክ ከተቀመጠው የገዳሙ ብር ላይ 1 ሚሊዮን ብር የኢትዮጵያ ብር እንዲሰጥ ስንል በጉባኤ ወስነናል። በመጨረሻም ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ መንፈሳዊ ጉባኤ ታዳሚዎችና በኢየሩሳሌም ገዳማት ከሀገር ርቀን የምንገኝ ልጆቻችሁ ምንም እንኳን ከእናንተ ርቀን የምንኖር ብንሆንም ዕለት ዕለት የሚያስጨንቀን የሀገራችንና የቤተ ክርስቲያናችን ጉዳይ ነው። አንዱን ችግር ሳናልፈው ሌላ ችግር በላይ በላዩ እየጨመረ ሀገሪቱም ሆነ ቤተ ክርስቲያኒቱ በመላ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ሰላም በማጣት ሕዝቦቿ ለስደትና ለረሃብ ለእርዛት ተዳርገው መከራ በመቀበላቸው እጅግ እያዘን ነው ያለ ነው። ይህንንም ቅዱስ ሲኖዶስ በጸሎትና በጥበብ እንደሚያልፈው እናምናለን። እግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን ጽኑ ሰላም እንዲሰጥልን አጥብቀን እንመኛለን። እናንተም በጸሎት አስቡን እያልን የ2015 ዓመተ ምህረት አጭር ሪፖርት በዚህ እናጠቃልላለን። የቅዱስነቱ ቡራኬ ይድረሰን። የብፁዓን አበው ሊቃነ ጳጳሳት ጸሎታችሁ አይለየን። እግዚአብሔር ኢትዮጵያንና ሕዝቦቿን በሰላም በፍቅር በአንድነት ይጠብቅልን።
ደውል